ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬ ይዤላችሁ የመጣሁት በእኛ ይጀመር የሚል አዲስ ፕሮግራም ነው። ይህ ፕሮግራም የሚያጠነጥነው ባል ሚስትን፣ ሚስት ባልን ምን እንጠይቅሎ የሚል አዲስ ፕሮግራም ነው። ይህ ፕሮግራም ዛሬ ውድ ባለቤቴን የምጠይቀው ይሆናል። ለፕሮግራማችን መግቢያ መስ የት ተወለደ?
ጥሩ፣ መሳይ ዳምጠው ተክለማርያም ክፍሌ ሳህሉ እባላለሁ። ከስሜ ልጀምራ።
አይ ነው።
ደስ የሚል ፕሮግራም ነው። መሳይ የተወለደው አዲስ አበባ ነው። አዲስ አበባ የእናት የአባቴ ቤት ሰሜን መዘጋጃ ወይም ቀጨኔ መድኃኔዓለም አካባቢ ነው። እድገቴ ደግሞ በስፋት አያቶቼ ጋር ነው። አያቶቼ ፍላሚንጎ ጀርባ ነበሩ። ሙሴ ገራዥ አካባቢ 06 ቀበሌ ይባላል። እዛ አካባቢ ነው። እዛ ነው ውልደትና እድገቴ።
የት አደገ?
እድገት የት አደገ? እድገትና ትውልዴ አሁን እንዳልኩሽ ነው። እድለኛ ነኝ። አያቶቼም ቤት እና እናቴም ቤት ነው ያደግኩት። እኔ የመጀመሪያ ልጅ እንደመሆኔ ደስ በሚል ሁኔታ ነው ያደግኩት እና ሁለት ቦታ አሁን እንዳልኩሽ ነው ያደግኩት። መድኃኔዓለም ሰሜን መዘጋጃ አካባቢ ወይ ቀጨኔ መድኃኔዓለም አካባቢ እና ቦሌ ፍላሚንጎ ጀርባ አያቶቼ ጋር፣ እንዲሁም ቁስቋም አካባቢ የአባቴ እናትና አባት የቁስቋም አካባቢ ሰዎች ናቸው እና ቁስቋም አካባቢ አድጌያለሁ።
በጣም ደስ ይላል። የሚቀጥለው ጥያቄ ደግሞ መስ የት የት ተማረ?
Okay፣ የምጀምርልሽ ከቄስ ትምህርት ቤት ነው የጀመርነው። እኛ ቄስ ነው የተማርኩት ከታናሽ ወንድሜ ጋር። ያው ታናሽ ወንድሜ 2 ዓመት በልጠዋለሁ። ሁለታችን አንድ ላይ ነው የጀመርነው። እና ስንጀምር ቄስ ትምህርት ቤት ነው እጃችንን ወስዶ ለቄሱ ነው የተሰጠነው። እዛ ነው እስከ ዳዊት የደገምነው። መድኃኔዓለምም እናገለግል ነበር። ቀጨኔ መድኃኔዓለም ጥሩ ሄደን ነበረ እና ከዛ ከእሳቸው ጋር ለአንድ አመት ያህል ምናምን ዳዊት ድረስ ከደገምን በኋላ ወደ ጥበብ እድገት የሚባል ሰሜን መዘጋጃ አካባቢ ከኛ ቤት 15 20 ደቂቃ ርቀት ነው። እዛ ነው elementary የተማርነው። በዚህ አጋጣሚ አንድ በጣም የማልረሳውን ነገር ልንገርሽ፣ ትንሽ ፈገግም ካስባለ ብዬ ነው። አንዳንድ አብረውኝ የተማሩ ልጆችም ምናልባት ይሄንን ዩቲዩብ ላይ ወይ ቲክቶክ ላይ የሚያዩ ልጆች ያስታውሱ ይሆናል። ጥበብ እድገት የተማርኩበት ዘመን ስዩም የሚባል maths አስተማሪ፣ እንዲሁም አበበ የሚባል፣ ሸዋነሰሽ የምትባል እርሻ አስተማሪ፣ አቶ ሰለሞን የሚባሉ ዳይሬክተር እና አወይ ነብይ የሚባሉ በጣም የወሬ ማጣፈጫ፣ ታስታውሱ ከሆነ አወይ ነብይ ማለት ስፖርት፣ እርሻ፣ ባህል ምናምን የሚባል ያኔ ባልትና የሚባል ትምህርት ነበር እና ወንዶቹ ወደ እርሻ ወደ ስፖርት፣ ሴቶቹ ባልትና just እንደዛ አይነት ነገር ነበረው። ያኔ ክፍል ውስጥ አስተማሪ late በሆነ ሰዓት መጥተው ተማሪዎቹ ስርዓት የሚያስይዙ፣ አንዳንድ joke የሚነግሩን ምናምን ነገር ናቸው እና በጣም በጣም ጥሩ ሰው ናቸው። እንደ ዘበኛም ናቸው ያኔ ትምህርት ቤት ውስጥ። እና ልክ ስትረብሺ ይመጡና ጆሮሽን ይዘው እየመዘለጉሽ የአወይ ነቢይ ቁንጥጫ፣ የትምህርት መግለጫ፣ የወሬ ማጣፈጫ ብለው ሽት አድርገው ነው የለቁሽ። ሁለተኛ አትረብሽም። ሁለተኛ ስታያቸው እዛ ሰውየው ትንሽ እንደውም እግራቸውን ያማቸዋልና በጣም አይረሱኝም። የአወይ ነቢይ ቁንጥጫ፣ የትምህርት መግለጫ፣ የወሬ ማጣፈጫ የተባለበት ትምህርት ቤት ጥበብ እድገት ተምሬያለሁ። ከጥበብ እድገት የተወሰነ 2 ዓመት ነው 3 ዓመት እንደተማርን ወደ አጼ ልብነ ድንግል የሚባል እዛው ቀጨኔ መድኃኔዓለም አካባቢ ወደ አፍንጮ በር መሄጃ አካባቢ ነው። እዛ አካባቢ ደግሞ አጼ ልብነ ድንግል እስከ ሚኒስትሪ ወይ እንደዚህ ተምረናል። ብዙ አላስታውስም። እዛ ነው የተማርነው። High school ሁለት ቦታ እኔ ተምሬያለሁ። ወንድሜ አንድ ቦታ ነው የተማረው። እሱ ተፈሪ መኮንን ጨረሰ ይመስለኛል። እኔ ተፈሪ መኮንን ነው የጨረስኩት። ግን ኢትዮጵያ ትቅደም ደግሞ ሾላ ወይም ደግሞ ወይዘሮ ቀለመወርቅ ትምህርት ቤት ወይም በላይ ዘለቀ መንገድ ወይም ሰሜን መዘጋጃ አካባቢ ኢትዮጵያ ትቅደም ቁጥር 1 የሚባል ትምህርት ቤት ነበረ። ኢትዮጵያ ትቅደም እማር ነበረ። ግን የጨረስኩት ተፈሪ መኮንን ነው። ማትሪክ ድረስ የደረስኩት ማለት ነው። አዲስ አበባ ዩኒቨርሲቲ እንዳትረሽ። አዲስ አበባ ዩኒቨርሲቲ በበሩ ላይ ሁለት ሶስት ብቻ ሳይሆን በጣም ብዙ ጊዜ ተመላልሻለሁ። ይህን ይመስላል።
በጣም ጥሩ አጋጣሚዎችም አሉ። በጣም ደስ ይላል። ሌላው በሀገር ቤት ምን ምን አይነት ስራዎችን ሰርተህ ነበር?
አዎ፣ በጣም በጣም ወደ ኋላ ነው የምትወስጂኝ። ደስ ይላል።
በሀገር ቤት ያው የመጀመሪያ ስራዬ የነበረው ቤተሰቤ ሁሉ አያውቅም ነበር እና እኔ ቦክስ እሰራ ነበር። ቦክስ እሰራ ነበር። አያቶቼ ጋር ያደግኩባቸው ጊዜያቶች እነሱ ጊዜያቶች ናቸው። ለክረምት ዝግ ነው ትምህርት ቤት አይደለም። በክረምት ትምህርት ቤት ላለመግባት ያኔ ትምህርት እንድናሻሽል ያስገባል ቤተሰብ። እኔ ግን ሸሽቼ አያቶቼ ጋር እሄዳለሁ።
አዎ።
ያን የማደርገው ግን እናቴ ካልወለደች ነው። እናቴ ከወለደች እናቴን አርሳለሁ። ካልሆነ አባቴም አለ።
አይ በጣም ጎበዝ።
አባቴ በጣም አራሽ ነው፣ ያርስ ነበር እና ካልሆነ እንደዚህ ነው። እሱ ከሌለ እተካለሁ፣ ካለ ምናምን ሰራተኛም ቢኖር በወቅቱ ያው ይሄ ግልጽ ነገር ነው፣ ብዙ ሰዎች ያውቁታል። እኔ ግን እንደዛ እና ያኔ የክረምት ትምህርት ላለመግባት ስፖርት እሰራ ነበር።
የክረምት ያ።
ትንሿ ስቴዲየም ሄጄ ተደብቄ ጠፍቼ አይ ነበር እና እዛ አንድ ሰው ነው አንተ ቦክሰኛ አይነት ፊት ነው ያለህ እና ቦክሰኛ ብትሆን ብሎ መለመለኝ አይነት። በኋላ እኔ እንደውም ቫሊቦል እወዳለሁ፣ እግር ኳስ እወዳለሁ ምናምን እና ቦክስ መሰልጠን ጀመርኩ ማለት ነው።
Okay።
ከዛ በጣም እየወደድኩ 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 ሄድኩ። በጣም የማይክ ታይሰን በጣም አድናቂ ነኝ፣ አፍቃሪ ነኝ የመጨረሻ እና ቦክስ እሰራ ነበር። ከዛ የተለያየ ስራ ነው የሰራሁት። በቃ እንደ professional ነት ባይሆንም በሆነ አጋጣሚ ደግሞ አባቴ ድንገት ነበር የሞተው እና ለገሃር ጉምሩክ መስሪያ ቤት ውስጥ እንደዚሁ ገብቼ በጣም ብዙ ሰዎች ያውቁኛል ብዬ አስባለሁ። ጉምሩክ ሰርቻለሁ። ጉምሩክ ውስጥ መጋዘን ውስጥ ሰርቻለሁ። መጋዘን ውስጥ clerk ነበርኩ፣ ጸሐፊ ነበርኩ። የመኪና መጋዘን አለ፣ የእቃ መጋዘን አለ፣ እዛ ሰርቻለሁ። ስለዚህ እስከ ቃሊቲ ኬላ ድረስ ሰርቻለሁ። ብዙ የሀረር ልጆች፣ ብዙ ፊላንስ ፖሊሶች የተዋወቅኩት ቃሊቲ ነው። ቃሊቲን በጣም ያን መንገድ እወዳለሁ። ደብረ ዘይትን፣ ዱከምን ምናምን እና ከዛ በኋላ ትንሽ በቦክሱ ወደ ደቡብ አፍሪካ የመሄድ እድል ገጥሞኝ ጠፍቼ እዛ ነበርኩ። እዛም በነበርኩበት ጊዜ ውስጥ ንግድ ጀመርኩ። የጤፍ ይሄ የዱቄት ንግድ ደቡብ አፍሪካ ውስጥ ያ በጣም ከዛ እሱን እየሰራሁ ትንሽ ከቆየሁ በኋላ ወደ ኢትዮጵያ ተመለስኩ።
ደቡብ አፍሪካ ውስጥ ማለት ነው።
ለአባቴ ሰባተኛ ምናምን ሙት አመት ለዛ ነገር መጣሁ። ምናልባት 97 ረብሻ አካባቢ ይመስለኛል ብዙ እንትን አለ። ከዛ በኋላ ወደ ንግዱ ነው መሄድ የፈለግኩት። በዛ መሀል ላይ ሬስቶራንትና ሆቴል ከፈትኩ። ወደ ቡራዩ አካባቢ፣ ቡራዩ መዘጋጃ ቤት አካባቢ ነው የከፈትኩት። ብዙ ሰዎች ያስታውሳሉ። ጠጅና ስጋችንን ቤት ከፍተን በጣም በጣም couple couple የሆነ ቤት እንደዚህ አንድ የሆነ ግለሰብ ቤት ነው የተከራየሁት። እዛ በጣም ቆንጆ ሬስቶራንት ከፍቼ ቅዳሜና እሁድ busy የሆነ ቤት ሰራ ነበር። ከዛ በኋላ ደግሞ እንዲሁ በንግዱ አለም ነው ወደ ዱባይ እመላለስ ነበር፣ የመን እመላለስ ነበር፣ እንደዚህ እንደዚህ ነበር እና እንደዚህ አይነት ስራዎች ነው የሰራሁት።
በጣም ደስ ይላል። በመቀጠል ደግሞ የምጠይቅህ መቼ ወደ አሜሪካ ሀገር መጣህ? እንዴትስ መጣህ?
የሚገርም ጥያቄ ነው።
አንድ ከረሳሁት ጥያቄዎች መሀል ወደኋላ ልመልስና ሀገር ቤት በምትሰራበት ወቅት አንድ የሰማሁትም ነገር ነበረ።
እሺ።
የተለያዩ ፊልሞች ላይ ትሳተፍ እንደነበረም ሰምቻለሁ።
አዎ፣ እኔ እንደ professional አልያዝኳቸውም ከምልሽ ነገር ውስጥ አንዱ እሱ ነው። Art በጣም ነው የምወደው። እንዴት ብዬ ልንገርሽ? Art ና cook ማድረግ በጣም ነው የምወደው። Cook ማድረግ ምናልባት ከእናቴ ጋር በደንብ ስለኖርኩ፣ ከአያቶቼ ጋር በደንብ ስለኖርኩ ሊሆን ይችላል። እነሱን ገጠመኝ ወደፊት በጣም ላጫውትሽ እችላለሁ። ከእናቴ ጋር እንዳልኩሽ ነው፣ የመጀመሪያ ልጅ እንደመሆኔ ወደ 8 ታናናሽ እህትና ወንድሞች አሉኝ እና በአመት በ2 አመት ምናምን ነው የምንበላለጠው። So እናቴን ስር ስሯ እያልኩ ከሽንኩርት አከታተፏ እስከ አጠባበሷ፣ ከአጠባበሷ እስከ ምናምን፣ ከምናምን እስከ ምናምን ድረስ ነው። አያቶቼ ጋር እንደዛው። Even እኔ መጠጥ ጠጪ አልነበርኩም፣ አይደለሁም still አሁንም እና አልኮል ነገር ብዙ አይደለሁም፣ ግን ጠጅ በጣም በፍቅር ጥሩ ጠጅ እወዳለሁ። በስጋና በጠጅ አልታማም።
አልታማም።
So ጠጅ የምወድበት ምክንያቱ ከመጠጣቴ በፊት ለብዙ አመት አያቴ ቤት ሀዲድ በርሜል የሚባል አለ። ለሰርግ ይሆናል፣ normal ም ሊሆን ይችላል። እስጢፋኖስ የዓመት ሊሆን ስለሆነ፣ መድኃኔዓለም የዓመት ስለሆነ፣ ማርያም የዓመት ስለሆነች ሊሆን ይችላል። ብቻ እንደዚህ የድሮ ሰዎች ስለሆኑ፣ የድሮ ማለት just ያው ፊውዳል ከሚባሉ ቤተሰቦች ነው የመጣሁት እና ጠጅ አይጠፋም። ሁለቱም አያቶቼ ቤት even እናቴ ቤት ጠጅ፣ እኛ ቤት እንደውም እኔ ጠላ ነገር ብዙ አላውቅም። እናቴ ጋር ትንሽ አባቴ ይወዳል፣ I don't know፣ ለበዓል ጠላ አይጠፋም አውቃለሁ።
አያቶችም ጋር አይጠፋም። ጠላው ራሱ filter አለው። የሚገርምሽ ነገር ጠጅ filter አለው። የጠጅ filter አለው። የሚገርምሽ ነገር አለው።
አዎ፣ የጠጅ filter
ጠጁ ጠጅ ከሆነ በኋላ ቡጀድ ይታሰርና እንደገና እዛ ላይ ቀስ እየተባለ ጠብ ጠብ ብሎ filter ይወጣዋል። በጣም ቦምብ ይሆናል። በጣም ብዙ ሰዎች የሚወዱት ምንም ነገር የማይገባበት ንጹህ የማር ጠጅ ይሰሩ ነበር። እና በሆነ በሆነ አጋጣሚ ብዙ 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 አጎቶች እና አክስቶች ናቸው ያሉ። ወደ 16 ነው የተወለዱት የእናትና የአባቴ እህቶች።
Okay።
እና ብዙዎቹ busy ናቸው ወደዚህም ወደ ውጭ የመጡት ቀድመው ነው። እና ቤት ውስጥ ከሚገኙ ወጣቶች አንዱ ነው የነበርኩ። እና ትንሽም ጠንከር ስለምል ደግሞ ስፖርተኛ ስለነበርኩ በርሜል የማማስለው እኔ ነኝ። አፍንጫዬ እዚህ በመቀነት በምናምን ይታሰርልኝና ማስክ ምናምን የጠጆቹን በርሜል አንድ ላይሆን ይችላል፣ ሁለት ይማሰላል።
የጠጁን ባርሜል ማለት ነው።
በየ3 ቀኑ ይማሰላል። ያንን ማማስለው እኔ ነኝ። እና የጠጅ ስራን ተምሬያለሁ ከነሱ በዚህ አጋጣሚ። ስለዚህ በዛ ምክንያት ነው ሬስቶራንት እንትን የነበረኝ ያልኩሽ።
ፊልሙ
እና እንደ professional ባይሆንም just ይዤው ግን ለ6 ዓመት ሰርቼበታለሁ ሆቴሉ ለምሳሌ።
Okay።
Just ከዛ በኋላ ወደ ፊልም ስራው እንዴት ነው የገባኸው ለሚለው ደግሞ ከልጅነት ጀምሮ እኔን የሚያውቁ መስል የሚያውቁ ልጆች፣ አሁን በህይወት ያላችሁ ጓደኞቼ፣ አብራችሁ የተማራችሁት በሙሉ እንተዋወቃለን አይደለም?
ገባ።
መስምናችሁ ነበረ። መሳይ ማለት writer ኣቸው ነበር፣ ጸሐፊያቸው ነበር። የፍቅር ደብዳቤ ጸሐፊ ነበር።
Okay። እውነት በለኝ።
እኔም በመጀመሪያ ስጠብስ ደብተር እዋሳለሁ። ደብተር ጀርባ ላይ አንቺ የምታስታውሽ በዘመን ሊሆን ይችላል፣ ልሞት ነው ላብድ ነው የሚል ነገር ግን የእኔ style ኡ የሚለየው still የመጣሁበት መንገድ በግጥም ነው።
አይ እ እ
በግጥም ነው የምገልጸው በቃ። እና በጣም ማረሳው ምናልባት ካልተቀየሙ በጣም ማረሳቸው ለሰብለና ለቢኒ ጓደኞቼ ናቸው ሁለቱም። እና እነሱን ፖስታ ሳጥን ሁሉ አድርገን ለሌሎች ልጆች ደግሞ በፖስታ ሳጥን ቢኒ ልኬልሻለሁ ቢኒያም ብዬ ተብሎ ይጻፋል።
እ እ እ
በፖስታ ሳጥን ሰብለ ተብሎ ይጻፋል። ያቺ ልጅ የምታውቀው ጓደኛዋ ፍቅረኛዋ እንደጻፈላት ነው።
ኦ ኦ፣ ግን ያንተ ናት።
መሳይ መጻፌን አታውቅም። ግን እሷን መታ ታጽፋለች። No, no, no፣ የኔ የሆነችው ሳይሆን ሁለት ጓደኛማቾች አሉ አይደል?
እ እ እሺ።
ለሁለቱም እኔ ነኝ የምጽፍላቸው።
Oh my God።
ልጅቷ የጻፈችውን የማንበብ እድል አለኝ።
አዎ።
ልጁ የጻፈላትን የማንበብ እድል አለኝ። ለሁለቱም እኔ ነኝ የምጽፈው።
እሺ።
ፖስታ ሳጥን ቁጥር ደግሞ የሚሆኑ አሉ።
እሺ።
ቢኒና ያልኩሽ ሰብለ፣ እነሱም ጓደኛማቾች ናቸው።
Okay። ኦ።
So ቢኒ ፖስታ ሳጥን ቁጥር ሆኖ ያ ልጅ እንደሰጠው አድርጎ ከኔ ተቀብሎ ወስዶ ለዛችኛዋ ልጅ የሚሰጠው ቢኒ ነው።
Okay።
በቃ ይሄ ፖስተኛ ማለት ነው። አሁን እዚህ ሀገር just ፖስታ በየቤቱ postman።
አዎ። Postman, yeah.
ያችኛዋም እንደዛ ነው የምታደርገው። እና በጣም እንደዚህ የሚገርመው እኔ ግን ጸሐፊ ነኝ። እና even አንድ ወቅት ላይ አንድ ጓደኛዬ በጣም ተንኮለኛ ልጅ ነበር። እና ለምን ደግሞ አናስከፍለው ብሎ 10 10 ሳንቲም አስከፍለን ፓስቴ ገዝተን እንበላበት ነበር አስታውሳለሁ። የ40 ሳንቲም 50 ሳንቲም 1 ብር ሞልቶ ማለት ነው። ከዛ ውጪ ግጥም እንዲህ አንዳንድ ጋዜጠኞችን በማስመሰል የሰማሁትን ነገር ማንጎራጎር ወድ ነበር። እንኳን እኔ ታናሽ ወንድሜ ያውቁት ያውቁታል ፍጹም በጣም መጨረሻ ላይ አሁን የስፖርት ውስጥ ገብቶ እንትን አለ እንጂ ተወዛዋዥ ነው። እስክስታ ይመታል፣ በጣም ይዘፍናል። የድሮ ዘፈኖች የነ ኬኔዲን በጣም የሚዘፍን ልጅ ነው ምናምን። እና ኪነት ነበረ። እዛ ኪነት ውስጥ እንደውም እሱ ገብቷል፣ እኔ ኪነት አልገባሁም። ግን ይዤው ሄጃለሁ ብዙ ጊዜ እና ወደ ስፖርቱም ስለሄድኩ እዛ ድረስ ሄጃለሁ። ከዛ በኋላ ምንድነው የሆነው? ወደ art ኡ ልመጣ የቻልኩት አንደኛው ማለት ነው ሰኔ 30 በትምህርት ቤት የምናቀርበው የመዝጊያ ፕሮግራም ነበር።
መዝጊያ።
እዛ ላይ እያደረግን በኋላ ላይ mini media የሚል መጣ በየትምህርት ቤቱ ታስታውሽ ከሆነ mini media ላይ መሳተፍ ጀመርን ማለት ነው።
እውነት ነው።
So mini media ላይ የተሳተፍንም እንደዛ እንደዛ የነበሩ ብቻ የዳበሩ ነገሮች ናቸው። እና በሆነ አጋጣሚ አንድ ጓደኛዬ ተገናኘን ፒያሳ። ፒያሳ ለሰፈሬ ቅርብ ነው፣ ለሁለቱም ለሰፈሬ ቅርብ ነው። ከታችም ከፍላሚንጎ ከመጣ ወደ አገት አለ ቸርቸር እንጂ እመለሳለሁ።
ወደ ላይ።
ከላይም ከሆንኩ ፒያሳ ነው ምሽታችን ሻይ የምንጠጣበት የኔ ፒያሳ። አዲስ አበባ ውስጥ የትኛውም ሰፈር በጣም አውቃለሁ፣ ግን ፒያሳ ቅርቤ ነው ለሁለቱም።
እሺ።
እና እንደዚህ ሲኒማ አምፔር አካባቢ ይመስለኛል ተገናኘን። እሱም የብልጭታ ሰፈር ይባላል ወይም አፍንጮ በር አካባቢ ነው ሰፈሩ። እና ተገናኘንና art ውስጥ ገብቷል እሱ አሸናፊ ይባላል። የጥላሁንን የሚዘፍን ልጅ ነው። ሰርግ ያሙቅልኝ አሁን ይሰራል። እና ለምን አንሰራም እሱ እንድንዘፍን ነው ይለኛል። አሁን ሰዓቱ አይደለም መዝፈን አልፈልግም። ለምን ስፖርት ውስጥ ነኝ እኔ እና ቦክሱን እየሰራሁ ስለሆነ ብዙ አልናገርም፣ ያውቁ ናቸው።
Okay።
በኋላ ላይ ግን አንድ ሌላ ጓደኛችን እንደገና የኔም ያሹም የሆነ ልጅ ሆነን ተገናኘን።
አንድ ቁጭ ብለን ሻይ እየጠጣን፣ ቤቱን አላስታውስም፣ ቼንትሮ ይመስለኛል ወይ ሲኒማ የምንገባ እዛ አካባቢ ነው። ቁጭ ብለን ስናወራ መስ አንድ ስራ አለን፣ አንድ ልጅ ይፈልግሃል ምናምን አለ። እና የመጀመሪያ ስራዬን አድናት የሚለው፣ ምናልባትም ብዙዎቻችሁ አይታችሁት ከሆነ አድናት የሚለው ፊልም ላይ የተሳተፍኩት ወይም የሰራሁት ስራ ነው የመጀመሪያዬ። እሱን ስራ ከነ አርቲስት ሸዋፈራሁ ደሳለኝ፣ ከነ አርቲስት ይጋረም ደጀኔ፣ ከነ የትናየት ታምሩ ጋር እንዲሁም በጣም ታዋቂ አርቲስቶች ጋር አብረን እሱን ስራ ሰራን። በዛ አጋጣሚ ገባሁ እልሻለሁ።
በጣም ደስ ይላል። ለመጨረሻ ጊዜ ሰርተህ ሳትጨርስ የመጣው movie አለ?
አዎ፣ እሱ ተከታታይ ነው። የብስራት መሐመድ ስራ ነው። በዚህ አጋጣሚ ብስሬ ባለህበት በጣም ናፍቆኛል። ባለህበት ሰላምታዬ ድረስ ወደ ውብ ወንድምህ፣ በጣም ነው የምወድህ። እግዚአብሔር በሰላም ያገናኘን። ብስራት መሐመድ በጣም ጎበዝ አዘጋጅና ጸሐፊ ነው። ያው ታውቂዋለሽ። ብስሬ እዛ ላይ ያው አንድ ተከታታይ ፊልም ላይ አስገብቶኝ ነበር።
የአብራክ ያ የመጨረሻው የሰራኸው movie ካብራክ ይላል።
ካብራክ ነው። አዎ፣ ካብራክ ላይ ያው አልጨረስኩም።
አዎ፣ ለዛ ነው ያው
የጀመርኩት ምናልባት ሌላ ሰው ተተክቶ ሰርቶታል። እሱ ላይ ያለው ነው። በሆነ አጋጣሚ ወደዚህ ወደ አሜሪካ የመጣሁት።
በቃ አሁን ወደ አራተኛ ጥያቄ ላይ ስንመጣ ለዛ ነው የጠየኩ ማለት ነው። መቼ ወደ አሜሪካ መጣህ ነው የሚለው።
አዎ፣ አሜሪካ የመጣሁት አጋጣሚ ነው። ምናልባት አሁን ወደ 5 አመት ሊሞላኝ ትንሽ ወራቶች ቀሩኝ ይመስለኛል። እና አሜሪካ የመምጣት ሀሳብ አልነበረኝም። ያው ብዙ የሚያውቁ ሰዎች ይህንን ሚዲያ ይከታተላሉ ብዬ አስባለሁ። ትንሽ ከሳልኩባችሁ ወይ ሶፈርኩባችሁ። አሜሪካ ከመምጣቴ አንድ 3 አመት በፊት ማለት ነው። ከአሜሪካ ከመምጣቴ አንድ 3 አመት በፊት በሆነ በግብር ምናምን ምክንያት ሆቴሌን ዘጋሁ። ሆቴሌን ከዘጋሁ በኋላ ግን ሱቅ ነው የከፈትኩት።
Okay።
የልብስ ቤት ቡቲክ ወይም የሚባል ወደ ጦር ኃይሎች አካባቢ ከፈትኩ። ጦር ኃይሎች አካባቢ የከፈትኩት ወጣቶች ወይም ትላልቅ ሰዎች ልብስ ነው። ከዱባይ ነው የማመጣው። ዱባይ ነበር የምመላለሰው። ስልኮች፣ እንደዚህ አንዳንድ ነገር ኤሌክትሮኒክሶች አመጣለሁ። በኋላ ላይ ግን ጥናት ሳደርግ የህፃን ልጆች ልብስ የሚያዋጣ መሆኑን አገኘሁ። የህፃን ልጆች ልብስና መጫወቻ ሱቅ ካታ የሚባል ሰፈር ወይም ረጲ ሳሙና ፋብሪካ አካባቢ ወይም ወደ ወለቴ መሄጃ ነው።
ያ
በጦር ኃይሎች በኩል እዛ ሰፈር ላይ በርከት ያሉ ሰዎች ያውቁኛል።
ያ ወደ አየር ጤና አልፈህ።
ጥሩ ግርግር ሰፈር ነው። ጥሩ የገበያ ቦታ ነው። ሱቅ ነበረኝ፣ እዛ ሰራ ነበር። እና እዛ የሰራው በሆነ አጋጣሚ ላይ ከአንድ በጣም ግሩም ከሆነች ሴት ጋር ተዋወቅን በአጋጣሚ። እና ትንሽ እየተበሳጨሁ መጣሁ። ማለት የመንግስት ለውጥ ነበረ እና የግብሩ ሁኔታ አልተረጋጋም፣ ሌብነቱ ምናምን እንዲህ ወጥተሽ አሁን እንዲህ ሊብስበት ያኔም ከዛሬ 5 አመት በፊት እኔ ልመጣ የቻልኩበት ሁኔታ ትንሽ ወከባ ሆነ። እና እኔ በተፈጥሮ ትንሽ ኃይለኛ ነኝ። እና ከእናቴ ጋር አንድ ቀን ማለት አንድ ሁለቴ ሱቄን በዛ በኩል ትንሽ መቱት ምናምን እና ምንም የዘረፉኝ ምናምን ነገር የለም። እና እናቴ ግርግሩን በቴሌቪዥንም ስታይ ወሬም ስትሰማ ነው ልጄ ከዚህ ሀገር መውጣት ነው ያለብህ አለች። ማለት ወይ ነኩትና ይነካና አንድ ነገር ሆኖ እስር ቤት ይገባብኛል ብላ ነው።
አንድ ነገር ይሁንና እናት መሆን።
ይሄንን እሷ ባሰበችበት ወቅት ላይ ከቤተልሔም ግርማይ ጋር ተዋወቅኩኝ። ከቤተልሔም ግርማይ ጋር በፊያንሴነት ወደ አሜሪካ መጣሁ። Process ኤ በተጀመረ በአመት ውስጥ ነው ያለቀው። እና በዚህ አጋጣሚ ቤተልሔም ማመስገን እፈልጋለሁ። ከነ ልጆችሽ እድሜና ጤና፣ ከነ ቤተሰቦችሽ እድሜና ጤና ይስጥሽ። አንድ ቀን መላ ቤተሰቡን አገኛለሁ ብዬ አስባለሁ። ሰላምታ ይድረሳችሁ። ይህን ይመስላል።
እሺ፣ የሚቀጥለው ጥያቄ ደግሞ አሁን ያለህበት ሁኔታ ምን ይመስላል?
አዎ፣ አሁን ያለሁበት ሁኔታ እግዚአብሔር የተመሰገነ ይሁን ትንሽ የተረጋጋ ነው። ጥሩ ነው። ማንም ሰው ሊኖረው በሚችለው መጠን ላይ መኖር ጀምሬያለሁ። የምኖረውም እዚህ ጋር አጠገቤ ከምታዩት አዲስ አለም ወንድሙ ጋር ነው። አዲስ አለም ወንድሙ ደስ የምትል የ13 ዓመት ልጅ አበርክታልኛለች። ሶሊያና ተመስገን ወይም ሶሊያና ሰለሞን ትባላለች። አብረን በአንድ ቤት መኖር ከጀመርን almost 3 ወሮች አልፈውናል። ይህን ይመስላል።
Okay፣ በመቀጠል በእኛ ይጀመር የሚለውን ፕሮግራም ምን ምን እንጠብቅ ወደፊት?
Okay፣ በጣም በጣም ደስ የሚል ጥያቄ ነው የጠየቅሽኝ። አመሰግናለሁ። በእኛ ይጀመርም ፕሮግራም ለመጀመሪያ ያነሳሳኝ ዝም ብዬ የከፈትኩት ቲክቶክ ነው። እንደምታስታውሱት ከዛሬ 4 ዓመት በፊት ሼፍ መስ የሚል የ YouTube channel ነበር። ያኔ አሪዞና ነበር የምኖረው እንደመጣ ፊኒክስ እና በተለያየ መንገድ ነግሬያችኋለሁ። በጣም ብዙ ሰዎች ትከታተሉኝ ነበር። ምግብ አሳይ ነበር፣ እንማማር ነበር ምናምን። እንደውም live ላይ አስታውሳለሁ የተለያየ ቦታ ላይ እኔና አርቲስት ዝና ብዙ የጀመርነው አንድ አካባቢ ነው እና በዚህ አጋጣሚ ሰላምታ ይድረስህ፣ አድናቂና ወዳጅህ ነኝ። ይሄ ፕሮግራም እንዲጀመር የፈለግኩት ወይም የፈለግነው እኔና አንቺ በመነጋገር ነው። ብዙ ፕሮግራሞች አሉ፣ ብዙ ብዙ የምናደንቃቸው ፕሮግራሞች አሉና ስናይ ቲክታካችንም እየሰራ ነው። አሁን ጥሩ ነው። አንዳንድ ነገር ጀምረናል። ሼፍ መስ አዲስ የሚለውም አዲሱ የ YouTube ቻናላችን እና ሼፍ መስ አዲስ እና አዲስ ዩቲዩብ የሚለው የ YouTube ቻናላችንም እየመጣ ነው፣ እየጀመረ ነው።
አዲስ የዩቲዩብ
ሙሉን ነገር በድጋሚ ትሰሙታላችሁ። ስለዚህ ወደዚህኛው ፕሮግራም የገባ ነው እና የጀመርነው ምንድን ነው፣ ብዙ ነገሮችን መስራት እንችላለን፣ እናንተም ትችላላችሁ ብዬ መምከር እፈልጋለሁ። ነገሮች ቦታና ሁኔታ እስኪመቻች ብቻ ነው። ቦታና ሁኔታ ከተመቻቸ አንድ ሯጭ አይታችሁ ከሆነ ማምለጫውን መስመር ከያዘ የመጨረሻው ዙር ላይ በጥሶ ይገባል። አብሯቸው ግን ይዞራል የተወሰነ ሶስት ዙር ሁለት ዙር እስኪቀር። ስለዚህ የትኛውም life line ኑን እስክንይዘው ብቻ ነው። ሁሉም አይመችም፣ ሁሉም ደግሞ አይመችም ብለን ደግሞ መደምደምም አንችልም። ግን መሰናክሎች ይኖራሉ፣ challenge ኦች ይኖራሉ።
ጥሩ
So በዛ ነገር ውስጥ ስንሄድ ማምለጫ ካገኛችሁ ማምለጥ ነው እና ልክ አሁን ወደ ሚዲያ እየገባን መሆኑን ስናውቀው ወደ ውስጥ እየገባ ሲመጣ በርከት ያሉ ከዚህ በፊት እንደምታውቁት ተሰጥኦዎች አሉ። እኔ ጋ አለ፣ አዲ ጋ አለ፣ የተለያዩ ስራዎች ላይ እሷን በነበራት YouTube channel ከዚህ በፊት ታውቋታላችሁ። የተለያየ ስራዎች በተለይ በኮቪድ አካባቢ እንዳየሁትና እንደነገረችኝ በርከት ያሉ ሰዎች ይከተሏት ነበር። በርከት ያሉ ሙያዎች አሏት፣ ታሳይ ነበር፣ ትመጣለች። ብዙ ነገር በእጇ አለ፣ ጠብቁ። So በዚህ አጋጣሚ ከኛ ይጀመር ፕሮግራም ዛሬ ይዘንላችሁ እዚህ ጋር የመጣነው ባልና ሚስቶች ወይ ፍቅረኛማቾች እስኪ እውነቱን ለምን አይነጋገሩም? ፊት ለፊት ለምን አይጠያየቁም? ገባችሁ? የተለያዩ ጋዜጠኞች፣ የተለያየ ሚዲያ በተለያየ ሁኔታ ሚስትን ይጠይቃል። ሚስት የሆነ ነገር ልትሳሳት ትችላለች። ባል ይጠይቃል። ባል ሊሳሳት፣ ባይሳሳቱስ ግን ለምን ፊት ለፊት እኔና ሚስቴ፣ እኔና ፍቅረኛዬ፣ እኔና ጓደኛዬ ለምን አንጠያየቅም? ይህን ነገር ከኛ ለምን አንጀምርም ብለን የመጣ ነው። እዚህ እናንተ ፊት ለፊት እናንተ የምትጠይቁን ጥያቄ ወደፊት ኦንላይን ላይ ይኖራል። በቲክቶክም
ዩቲዩብ ቻናላችን
በዩቲዩብ ቻናላችንም live እንገባለን። ይሄንን ጠይቃት፣ ይሄን ጠይቂልን የምትሉትን ነገር በሙሉ እናስተናግዳለን። ከዛ ውጪ ስለ ምግብ፣ ስለ መጠጥ፣ ስለ ስፖርቶች just አብረን exercise እንሰራለን፣ ቦክስ እንሰራለን፣ የተለያዩ ነገሮችን እንሰራለን። ብዙ ነገሮች አሉ። So ይሄ ፕሮግራም በዛ መልኩ ይሄዳል። ግጥሞች ይኖሩናል፣ መነባንቦች ይኖሩናል፣ ጠራ ጠራ ድራማዎች ይኖሩናል። ምናልባት በጣም ታዋቂ የሆኑ ጓደኞቻችን በቅርብ አሉ። እነሱን ሁሉ እነ የትናየት ታምሩን፣ እነ ስንዱ አበበ፣ እነ ክስተትን፣ የተለያዩ እነ አዚዛን ሁሉ በማሳተፍ አንዳንድ ነገሮችን ይዘንላችሁ በቅርብ ጊዜ እንደምንመጣ ቃል ገባለሁ።
ክስተትን አዚዛ
So በዛ ምክንያት ነው ይሄ ፕሮግራም ወይም ይሄኛውን ነገር እስኪ ከእኛን ጀምር የሚለው የጀመርነው በዛ ነው።
በጣም አመሰግናለሁ። በመጨረሻ የምትለን ነገር ካለ ፕሮግራማችንን እንዘጋለን።
Okay፣ በመጀመሪያ እግዚአብሔርን አመሰግናለሁ ለዚች ሰዓት ለዚች ቀን ስላደረሰን። በመቀጠል እናንተን አመሰግናለሁ። ከዛ መሀል ላይ በእናንተና በፈጣሪ መሀል አዲን አመሰግናለሁ። በጣም ከአጠገቤ ሆና የምታግዘኝ ታውቃላችሁ፣ የምታውቁኝ በጣም ነጭናጫ በጣም ኃይለኛ ልጅ ነኝ። እኔን ችላ ከኔ ጋር የምታሳልፍ በጣም ምርጥ ልጅ ነች። ያው እንዳልኳችሁ ሁሉ ነገር ያስቸግራል። እኔን እሷ እየሰራችኝ እኔ እሷን እየሰራኋት እዚህ ቀን ላይ ደርሰናል። እግዚአብሔር ከኛ ጋር መሆኑን በዚህ አጋጣሚ መናገር እፈልጋለሁ። እኛን የረዳ አምላክ እናንተንም ይርዳችሁ ማለት እፈልጋለሁ። ይህንን ነው በመጨረሻ የማስተላልፈውና ባካችሁ እንማማር። Just ግን like፣ share፣ comment እና copy link በማድረግ እናንተ ደግሞ ለእኛ support አድርጉ።
comment
ገንዘብ አይደለም፣ ድምጻችሁን ስጡን። Share፣ like እና Comment አድርጓ።
አስተያየት እንቀበላለን።
ፕሮግራማችንን እዩልን፣ አበረታቱን። ይህንን ማለት እፈልጋለሁ።
Thank you for watching። እንግዲህ ደግሞ በሚቀጥለው ፕሮግራም እስክንገናኝ ደግሞ
No, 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 no፣ አዲ እዚህ ጋር ተሳስታለች። ፕሮግራሙ እዚሁ ጋር ነው የሚቀጥለው። እኔን ጠይቃኝ አልነበር? አሁን እሷን ነው የምጠይቃትና ይሄንኑ ጥያቄ የትም እንዳትሄዱ ተከታተሉ። ምናልባት ከአፍታ ቆይታ በኋላ እንመለሳለን።
እንመለሳለን። እንደዛ ያዋጣል፣ እንደዛ ያዋጣል።
እ? ከአፍታ ቆይታ በኋላ ነው።
አዎ።
Really?
እንዴ፣ በዚህ እንደዚህ ስጠይቅ ቆይቼ።